ወደ ገብረ ሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አዳዲስ ቪዲዮዎች ስለቅ notification እንዲደርሳችሁ ቪዲዮውን subscribe እንዲሁም like እንዲሁም bell ኡን on እያደረጋችሁ እንድጀምሩልኝ እያልኩኝ ዛሬ ወደ ያዝኩላችሁ ቪዲዮ የማልፍ ይሆናል። እንግዲህ አሁን current ላይ ብዙ airdrop ኦች እየመጡ ይገኛሉ። አሁንም ዓለምን ያጥለቀለቀው Hamster Kombat እንዲሁም TapSwap እንዲሁም ፊክስላ ሌሎችም ብዙ airdrop ኦች መጥተዋል። እነዚህ airdrop ኦች እውነት ናቸው ወይ የሚለው የሁላችንም ጥያቄ ሆኗል ማለት ነው። እና ይህንን ደግሞ research በመስራት በ ChatGPT ከ20 በላይ በዓለም ላይ እስካሁን ድረስ best airdrop ከተባሉ እነሱን ምን ያህል ነበር፣ ምን ያህል ተለቆ ነበር የሚለውን detail የማሳያችሁ ይሆናል ማለት ነው። ይህም ደግሞ ለእኛ አሁን ላሉት airdrop ኦች እውነተኝነት የምናውቅበት ይሆናል ማለት ነው። እንደምትመለከቱት የመጀመሪያው እንግዲህ በዓለም ላይ እስካሁን ድረስ ከመጡት airdrop ኦች የመጀመሪያው እዚህ ጋር እንግዲህ እንደሚለው ChatGPT ላይ የተገኘ ነው። እናንተ ጎግል ላይ መሞከር ትችላላችሁ፣ ወይም ChatGPT ላይ መሞከር ትችላላችሁ። Uniswap የሚባለው ነው። እንደምትመለከቱት Uniswap total token airdrop ማለት ነው ወደ 150 ሚሊዮን ነበር የለቀቀው። Airdrop price ኡ 3 ብር ነበር እንደምትመለከቱት። Total token supply ያቀረበው 1 ቢሊየን ነበር እንደምትመለከቱት። Minimum criteria user who had interacted with Uniswap ነበር prior to September 1። እንደምትመለከቱት ጊዜው ሳያልቅ ብቻ መሳተፍ ነበር። አሁን ላይ current ላይ ያለው የ Uniswap ዋጋ 4.8 ዶላር ነው ማለት ነው እንደምትመለከቱት። ሌላው dYdX ነበር። እሱንም እንግዲህ ከ20ዎቹ ውስጥ ይሄ ምንድነው the total airdrop 75 ሺህ ነበር፣ 75 ሚሊዮን ነበር። Total ያቀረበው 1 ቢሊየን ነበር። Minimum criteria ው እንደምትመለከቱት እዚህ platform ላይ ብቻ መሳተፍ ነበር። አሁን current ላይ 2 ዶላር አካባቢ ነው ያ airdrop ማለት ነው። ሌላው በሶስተኛ ደረጃ 1inch ነው። 1inch ም እንደምትመለከቱት ወደ 90 ሚሊየን ነበር። Airdrop per price ኡ ሲለቀቅ 2.5 ዶላር ነበር። እንደምትመለከቱት አጠቃላይ ያቀረበው 1.5 ቢሊየን ነበር። Minimum criteria ው እዚህ platform ላይ መሳተፍ ነበር። እንደምትመለከቱት አሁን ላይ current price ኡ ግን በጣም ወርዷል ማለት ነው። 0.48 ዶላር ነው ማለት ነው። ሌላው ENS ነው። ይሄም እንደምትመለከቱት ወደ 25 ሚሊዮን ነበር። Airdrop ኡ ሲለቀቅ 15 ዶላር አካባቢ ነበር እንደምትመለከቱት። Total የለቀቀው 100 ሚሊዮን ነበር እንደምትመለከቱት። Minimum criteria ው platform domain name holder መሆን ነው። Current price ኡ ላይ 8 ዶላር ነው። በወቅቱ ሲለቀቅ 15 ዶላር ነው። አስቡት እንግዲህ ይሄ እንግዲህ ሌላው SushiSwap ነው እንደምትመለከቱት ይሄ almost 4.4፣ 4,400,000 አካባቢ ነበር እንደምትመለከቱት። Airdrop ኡ ሲለቀቅ 1.4 ዶላር ነበር እያለ እንደዚህ እንደምትመለከቱት አሁን current ላይ ግን ይህን ያህል ነው። ሌላው እንግዲህ ልክ እንደምትመለከቷቸው የዛው Mirror የሚለውም ልክ እንደዚህ ነው፣ 1 ዶላር ነበር። አሁን ላይ ግን በጣም ወርዶ 0.009 አካባቢ ነው እያለ ብዙ airdrop ኦችን ወደ 20 airdrop ኦችን እንደምትመለከቱ Compound ን ብንመለከት ወደ 42 ሺህ ነበር የለቀቀው፣ 40 ዶላር ነበር፣ 50 ዶላር ነበር price ኡ ማለት ነው። እንደምትመለከቱት total ኡ 110 ሚሊየን ነበር አጠቃላይ እንትን ያለው። አሁን ላይ እንደምትመለከቱት current ላይ ሲለቀቅ 45 ዶላር ነበር፣ 50 ዶላር ነበር። አሁን ላይ 45.79 ዶላር ነው። ልክ እንደዚህ እያልን ብዙዎቹን ወደታች ማየት እንችላለን። Claim Protocol የሚባለውን ማየት ትችላላችሁ። እዚህ ጋር ሲለቀቅ 1 ዶላር ነበር። አሁን ላይ ዋጋው አይታወቅም። እንደምትመለከቱት total token supply ያቀረበው 100 ሚሊዮን ነው። እንደምትመለከቱት ይሄኛውንም Curve Finance ንም ብንመለከት airdrop ኡ ሲለቀቅ 2 ዶላር ነበር። ያቀረበውም 3 ሚሊዮን 3 ቢሊዮን አካባቢ ነበር። እንደምትመለከቱት minimum criteria ው እዚሁ Curve ላይ መሳተፍ ነው ማለት ነው። እንደምትመለከቱት አሁን ላይ current ዋጋው ግን ወደ 0.67 አካባቢ ነበር እንደምትመለከቱት። ሬን የተባለውንም እንደምትመለከቱት በዚህ ማየት ትችላላችሁ። ሲለቀቅ price ኡ 0.05 ነበር። የለቀቀው ያቀረበው 1 ቢሊየን ነበር ማለት ነው። እንደምትመለከቱት አሁን ላይ current ኡ ትንሽ ጨምር አድርጓል ማለት ነው። እንደምትመለከቱት ልክ እንደዛ 18ኛው ላይ ያለው ማየት ትችላላችሁ። እስከ 50 ብላችሁ ዓለም ላይ ያሉትን የሆኑን ማየት ትችላላችሁ። እንደምትመለከቱት ይሄን airdrop የምትመለከቱት ወደ 0.03 አካባቢ ነበር፣ ወደ 1 ቢሊዮን አካባቢ ነበር። ይሄኛውም ያቀረበው supply ያቀረበው እንደምትመለከቱት አሁን current ላይ ያለው ዋጋ 0.33 አካባቢ ዶላር ነው ማለት ነው። ሌላው Theta Network የሚባለው ነው። ይሄኛውም ሲለቀቅ airdrop ኡ ወደ 0.2 ነበር። ይሄም 1 ቢሊዮን አካባቢ ነበር በ supply ያቀረበው። እንደምትመለከቱት አሁን current ላይ ያለው price ወደ 0.69 ነው። ዋናው criteria ነው early participant and staker ነው። ይሄ እንግዲህ criteria ው minimum criteria ው አለው። Minimum criteria የሚባሉትን ለምሳሌ Binance የሚጠይቁ ይሆናል። ያንን ያመጣሁበት ምንድነው? Binance ከጠየቁ ወይም ደግሞ እነሱ ያሉትን social media ቸውን follow ማድረግ ከጠየቁ በዛ ሊያደርጉት ስለሚችሉ ብሰበሰቡ በነዛ ሊወሰን ስለሚችል social media ቸውን like ማድረግ ሊሆን ይችላል። ደግሞ በዚህ በተባለው platform ጊዜን ካልተገኘን በዛ ላይለቀቅልን ይችላል እና minimum criteria ውን ማየት ስለሚያስፈልግ ነው። ነገር ግን ሁሉንም airdrop ኦች እንመለከታቸው ያው ሁሉም ለቀዋል፣ ሁሉም ከፍለዋል ማለት ነው። እነዚህን airdrop ኦች ወደ 20 airdrop ኦች 20ዎቹም ከፍለዋል። ይሄንኛውን ከ20 ከፍ ብናረገው መስጠት ይችላል ማለት ነው። ለምሳሌ ይሄንን ኮፒ ላድርግና ላሳያችሁ። አሁን ከ20ም 40 ብንለው 40ዎችን የሚያሳይና የሚጨምራቸው ይኖራሉ ማለት ነው። ChatGPT ላይ ወይም ደግሞ ጎግል ላይ መጠየቅ ትችላላችሁ። እዚህ ጋር ያው እንደዚህ ብዬ ይሄንን 20 የነበረውን 40 ማለት እችላለሁ ማለት ነው። 40 ብዬ ይሄን ChatGPT መጠየቅ እችላለሁ ማለት ነው። 40ዎቹንም እዚህ ጋር ያሉትን list አድርጎ እንትን ይለኛል፣ የሚጨምራቸውን ጨምሮ ማለት ነው። እንደምትመለከቱት አሁንም 40 ብለው ያው ከ Uniswap ነው የሚጀምረው ማለት ነው። Uniswap ላይ ጀምሮ እንደምትመለከቱት እያንዳንዶቹን እየዘረዘረልኝ ይገኛል ማለት ነው። Current ላይ ያላቸውን ዋጋ፣ criteria ቸው፣ minimum criteria ቸውም አንዳንዶቹ ምን ሊጠይቁ ይችላሉ? Transaction ራሱ የሚጠይቁ ይኖራሉ ማለት ነው። ለምሳሌ TapSwap ን ብንመለከት 3 ሚሊዮን coin የሚለቅላችሁ ምንድነው? ከ Binance account የ Binance account ሊኖረን ይገባል። ሌሎቹ የ Tonkeeper account የሚጠይቁ አሉ። ስለዚህ አስቀድማችሁ ምን ማድረግ ይኖርባችኋል ማለት ነው? እነዚህን criteria ዎች ማወቅ ይኖርባችኋል ማለት ነው። እያንዳንዱን አስቀድማችሁ research ማድረግ፣ ከዚህ ቀደም የነበሩት ከፍለዋል ወይ፣ ምን ያህል ከፈሉ የሚለውንም አንዳንድ ጊዜ በደንብ ማየታችን ለምን ይጠቅመናል ማለት ነው? አሁን ላይ እንዳንዘናጋ እንድንሰራ ወይም ደግሞ ሰርተን ራሱ qualify ማንሆንበት ወይም ደግሞ ብቁ ማንሆንበት ሁኔታ ይኖራል እና ሰብስበን coin ኡን ብቻ መሰብሰብ value የለውም። የሚፈለገውን criteria አሟልቶ መገኘት ይኖርብናል ማለት ነው። Criteria ውን ካላሟላን coin ን ብንሰበስብ ምን ላናገኝ እንችላለን? የተባለውን coin ላናገኝ እንችላለን እና ከዛ አንጻር እንደዚህ search ማድረግ ይኖርብናል ማለት ነው። ትክክለኛነታቸውን ራሱ ምን ምንድን ነው የሚጠይቁት? ለምሳሌ profit per hour ነው ወይስ ደግሞ coin ኡን ብቻ መሰብሰብ ነው? እነዚህንም detail ማየት ያስፈልገናል። ወይም ደግሞ ስለ platform ኦቹ እውቀት በደንብ ያስፈልገናል ማለት ነው። ዝም ብለን እንዲሁ tap ስለተደረገ ወይም ደግሞ coin ስለተባለ ብቻ tap tap ስናደርግ ወይም ደግሞ የሆነ ስንሰበስብ መዋል የለብንም። እያንዳንዱን መረጃ በትክክል ማዳመጥና በትክክል መስማት ይኖርብናል ማለት ነው። ልክ እንደዛ አድርጋችሁ search አድርጋችሁ እያንዳንዱን ነገር ማወቅ ይኖርባችኋል ማለት ነው። ምንድነው criteria የሚያስፈልገው? Minimum criteria ው ምንድነው? ምንድነው platform የሚፈልገውን የሚለውን በደንብ ማየት ይኖርብናል። እንደምትመለከቱት እስከ 26 አካባቢ ዘርዝሮልኛል ማለት ነው። እንደምትመለከቱት እያንዳንዱ ተጨመሩ አሉ ማለት ነው። ልክ እንደዚህ ጨምራችሁ እናንተም ማየት ትችላላችሁ ማለት ነው። Hold እንደምትመለከቱት በጣም አሁን ላይ ከ64 almost ከዶላር እኩል የሆነ ነው ማለት ነው። አሁን እንደምትመለከቱት airdrop ኡ ሲለቀቅ ትንሽ ነው። እንደምትመለከቱት 16 ስለነበር፣ 16,000 ስለነበር 50 ብር ነበር አንዱ። እንደምትመለከቱት 16 ሚሊየን አካባቢ ነበር እንትን ያለው የተለቀቀው። እንደምትመለከቱት በ64 ብር ላይ ነው። አሁን 50 ብር ነበር መጀመሪያ ላይ የነበረው። እንደምትመለከቱት እያንዳንዶቹን ማየት ይቻላል ማለት ነው። እና በዚህ መልኩ ማየት ትችላላችሁ። ስለመጣችሁ እና ይህን channel subscribe ስላደረጋችሁልኝ አመሰግናለሁ። መልካም።